የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአፋር ብሔራዊ ክልል በተከሰተው የተደጋገመ የመሬት መንቀጥቀጥ ምክንያት የተፈናቀሉትን ወገኖች ችግር ለመጋራት ያለበትን ሁኔታ ተመልክቶ እገዛና ድጋፍ ለማመቻቸት በጠቅላይ ምክር ቤቱ የስራ አስፈጻሚና የፈትዋ ምርምር ዘርፍ ተጠሪ በሆኑት ሼህ እንድሪስ አሊ ሁሴን ደጋን የተመራ ልዑካን በአፋር ጉብኝት አድርጓል። የልዑካን ቡድኑ በአፋር የተፈጥሮ አደጋ የችግሩን ሰለባዎች በመጎብኘት ወገኖቹ ላይ የደረሰውን ችግር በመጋራት የተፈጠረውን ስነ ልቦናዊ ጫና ተመልክቶ አጋርነቱን አሳይቷል።
ዋሌይኩም ሰላም፣ አብዱ አሊ እባላለሁ። የጋቢረሱ ዞን ዋና አስተዳዳሪ ነኝ።
አሁን እዚህ ያለው ሁኔታ ምንድን ነው? እስቲ
አሁን ያለንበት አካባቢ እንግዲህ እንደምታየው ከዚህ ቀደም ከመስከረም ወር ጀምሮ በተደጋጋሚ የሚነሳ የመሬት ንዝረት ወይም መንቀጥቀጥ ነበረ። ከመስከረም በኋላ ለ2 ወር ያህል ጋብ ሰጥቶን ነበረ። ከዚህ ከታህሳስ ወር 10 ጀምሮ በተከታታይ የመሬት መንቀጥቀጥ አለ። አሁን በዛ ጊዜ ይሄ መስመሩ የተቀደደው በዛ ሰዓት ነው። ይሄ ከፈንታሌ ተራራ ተነስቶ የሚመጣ መስመር ነው። ይሄ አዋሽ ፈንታሌ አራት ቀበሌዎችን፣ ዱላቻ ሁለት ቀበሌን፣ አጠቃላይ ስድስት ቀበሌዎች ከዚህ አካባቢ ለቀው ወደዛ እንዲወጡ ተደርጓል። በዚህ አደጋ ምክንያት ብዙ ቤቶች አሉ፣ የፈራረሱ ቤቶች አሉ፣ ትምህርት ቤቶች አሉ፣ ጤና ኬላዎች አሉ፣ መስጊዶች አሉ። ትልቅ እዚህ ስኳር ፋብሪካም ነበር የቀበና ላይ። እሱ ፋብሪካም ሙሉ በሙሉ በሚባል ደረጃ ጉዳት የደረሰበት ሁኔታዎች አሉ። ብዙ የመንግስት መሰረተ ልማት ላይ ጉዳት ደርሷል። እስካሁን ድረስ ባለው ችግር አልሐምዱሊላህ በሰው ላይ የደረሰ ጉዳት የለም። በንብረት ላይም ያን ያህል በእንስሳት ላይ የደረሰ ጉዳት የለም። ከዛ ውጭ መኖሪያ ቤቶች ብዙ የፈራረሱ ቤቶች አሉ። ከዛ በኋላ እኛ እንደ መንግስት ማድረግ የነበረብን ይሄ አካባቢ እንግዲህ ብዙ ከአዲስ አበባ ዩኒቨርሲቲ፣ ከሰመራ ዩኒቨርሲቲ፣ ከአዳማ ዩኒቨርሲቲ የሚመጡ ጂኦሎጂስት ምሁራን መጥተው እዚህ አካባቢ እያዩ ነበረ። ይሄ መስመር ላይ አሁን ያለው ነገር ጥሩ ስላልሆነ ከዚህ አካባቢ ያለው ማህበረሰብ ይሄን ቦታ መልቀቅ አለባቸው የሚል recommend ያደርጉ ነበረ። ከዛ በመነሳት ከዚህ አስነስተን ሁለት site አስቦሌ ቦራና ዳዒዶ ብለን ሁለት site መርጠናል። ሁለት site ላይ እስካሁን ድረስ ከ9030 በላይ አባወራ፣ በግለሰብ ደረጃ ስናይ ደግሞ ከ53 ሺህ በላይ ህዝብ ተፈናቅሏል ማለት ነው። ከዚህ አካባቢ ከስድስቱ ቀበሌ በዚህ ቁጥር የሚቆጠር ሰው ተፈናቅለው መንግስት አሁን ጊዜያዊ ድጋፍ መጠለያ አዘጋጅተን ጊዜያዊ ጤና ሕክምና የሚያገኙበትን፣ ትምህርት የሚያገኙበት ጊዜያዊ የሆነ መጠለያ እየሰራን እዛው ባሉበት አካባቢ መድረስ ያለበት ነገር መንግስት እያደረገ ነው። ውሃ በቦቲ ነው የምናቀርበው። ፑልሼት ሸራ መንግስት እንዲያመጣ፣ ምግብን በመንግስት እየቀረበ የተወሰኑ አሁን የጀመርናቸው ስራዎች አሉ። ግን ብዙ ነገሮች ይቀራሉ። ብዙ የሚያስፈልጋቸው ነገር አለ። እነዚህ ለብዙ ዓመታት አንድ ቦታ የሚኖሩ ሰዎች ናቸው። እርሻ የነበራቸው፣ የእንስሳት ሀብት የነበራቸው፣ ለብዙ ዓመት የቆዩበት ቦታ ነው። ከዚህ ሲነሱ እንግዲህ አንድ ሰው ካለበት ወደ ሌላ ቦታ ሲነሳ ብዙ ነገር ይነሳል። የጤና ችግር ይመጣል። ትምህርት መቋረጥ ይመጣል። ምግብ ችግርም ይደርሳል እና እንደዛ አይነት ሰፋፊ ችግሮች አሉ። ቢሆንም ግን ከፌዴራል መንግስት እስከ ክልል ያለ መንግስት፣ ዞንም ወረዳም አንድ ላይ ተቀናጅተን ጊዜያዊ የሆኑ የምንሰራቸው ስራዎች አሉ። አልሐምዱሊላህ እስካሁን ድረስ ብዙም ጉዳት አልደረሰብንም። ብዙም ረሃብም ብዙም የውሃ ጥም አልደረሰብንም። ግን ይሄ ነገር በዚህ የሚቀጥል ከሆነ፣ በአጭር ጊዜ አላህ በራሱ ሕክማ አቁሞ ወደ መንደራችን ማንመለስ ከሆነ፣ ቀጣይነት ያለው ከሆነ ድጋፎች ያስፈልጋሉ የሚል ግምት ነው። እስካሁን ድረስ ባለው ነገር የሚሰሩ ስራዎች አሉ። ግን ይሄ ነገር የሚቆይ ከሆነ፣ አላህ ነው የሚያውቀው፣ አላህ ነው ያመጣው። የሚቆይ ከሆነ ግን ለነዚህ ማህበረሰብ ምንድን ነው የሚያስፈልገው? አሁን በምንረዳው ልክ ይሄ ማስታገሻ ነው እንጂ ዘላቂ የሆነ መፍትሄ አይደለም አሁን እየሰራን ያለውና ከዛ አንጻር ብዙ partner ኦች አሉ። ከፌዴራል አደጋ መከላከልም አለ፣ ከክልል የመጡ ብዙ ቢሮ ኃላፊዎችም አሉ። በእነዚህ ቅንጅት በጋራ በመሆን የምንሰራቸው ስራዎች አሉ። Site መርጠን site ላይ አስቀምጠን ለዛ አካባቢ አሁን ያሉበት ቦታ ላይ የተወሰነ ማግኘት ያለባቸው መደረግ ያለበት ድጋፍ እንደ መንግስት የተደረገ ነው። ግን በቂ ነው ብለን አይደለም። አሁን ቅድም እንዳልኳችሁ ብዙ መስጊዶች ፈርሷል፣ ጤና ጣቢያዎች ፈርሷል፣ ትምህርት ቤቶች ፈርሷል። ነገ ከዚህ ተነስቶ ይሄ ቦታ ሰላም ሲሆን ወደ መንደራቸው ሲመለሱ ያ ሁሉ የፈራረሱ የተጎዱ ተቋማት መልሶ ግንባታም ሊያስፈልግ ይችላል።
እና እንደዛ አይነት ችግሮች አሉ። አሁን ባለው ሁኔታ ግን አዋሽ አካባቢ፣ ሌሎች ቦታ ላይ ንዝረት ነው እንጂ የምንሰማው ይሄን ያህል አይደለም። በየቦታው ውሃ እየወጣ ነው። በጣም ኃይለኛ ነው። እዚህ ጋር ሲንቀጠቀጥ በጣም ይሰማል። መሬት መኪና ራሱ እንደዚህ የሚያወዛውዝበት ጊዜ አለ። እኛ እዛ ውሃ የፈነዳበት ቦታ ላይ ቆመን እንደዛ አይነት እንትን ነው ያለውና እስካሁን ድረስ ያለው ነገር ይሄን ነው። ይሄ ደግሞ ቅንጅታዊ አሰራር የሚፈልግ፣ ሁሉም የራሱ ድርሻ መወጣት ያለበት፣ በመተጋገዝ ካልሆነ ልንወጣው ማንችለው ነገር ነውና እስካሁን ድረስ በዚህ ጉዳይ ላይ የሚሳተፉ የሚያግዙን ብዙ አካላቶች አሉ። ዛሬ ደግሞ እናንተ የሃይማኖት አባቶቻችን መጥታችሁ አፋር ላይ ያለውን ነገር፣ ስድስት የተፈናቀሉ ቀበሌ ማህበረሰቦች አሉ። ቅድም እንዳልኩኝ ከ53 ሺህ በላይ ማህበረሰብ ተፈናቅሏል። ለእነዚህ ሰዎች ምንድን ነው ማድረግ ያለብን? ምን ላይ ነው ያሉት? እኛም ሄደን ማየት አለብን ብላችሁ ይሄን ያክል መንገድ አቋርጣችሁ ያለውን ነገር ቦታው ላይ ሆናችሁ እኛን ለማየትም ለመደገፍም፣ እኛ ቁሳቁስ ብቻ አይደለም፣ እዚህ አካባቢ ምንድን ነው የሚያስፈልገው? አሁን ውሃ ይዞ መምጣት፣ ምግብ ይዞ መምጣት ብቻ፣ እናንተ ስትመጡ ከዛ የበለጠ ነገር ነው ይዛችሁ የምትመጡት። እኛ አካባቢ ላይ ብዙ ነገሮች ሊጎሉን ይችላል እና ይሄ ነገር ሊያስታግስልን የሚችል፣ እኛንም ወደ ቀጥተኛ መስመር የሚመልሰን ነገርም ብዙ የምትመክሩን ነገር ስላለ የእናንተ መምጣት ለእኛ ትልቅ እንትን ነው። ስለመጣችሁ አሁንም እኔ እንኳን ደህና መጣችሁ ነው የሚለው። እስካሁን ድረስ ያለው ነገር ይሄን ይመስላል።
ሰላም አለይኩም።
ወዐለይኩም ሰላም።
ማን ልበል ስሞትን?
ሼክ ሙሳ መሐመድ ዑመር።
ምንድን ነው ኃላፊነቶት እዚህ?
በአፋር ብሔራዊ ክልል እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት። ይሄ መስጂድ የፋብሪካ መስጂድ ይባላል። መስጂዱም ፈርሷል፣ ህዝብም ቆልፈዋል፣ ቆልፎ ሂድዋል። እዚህ መስጂድ የሚሰግደው የነበረው ህዝብ አካባቢ ለቆ ሂድዋል። ሳይለቅ መስጂድ ተዘግቷል። የተዘጋበት ጊዜ እዚህ ከመስጂድ ወጥቶ ህዝብ እዚህ ዳዕዋ ያደረግ ነው። መሬት መንቀጥቀጥ እንዳለን መጥቷል። ሰው ሰው ላይ ወደቅና ህዝብ በየቀኑ መከላከያም ሌሎችም የመንግስቱም ያልሆነ ድርጅቶችም ያወጡ ነው ያለው ከዚህ አካባቢና መሬት መንቀጥቀጥ ምክንያት ነው የፈረሰው መስጂዱና ከዛ በኩል በምዕራብ በኩል ደግሞ ፈርሰዋል።
አሁን የስነ ልቦና ጫና ነው የደረሰባቸው። ቢያንስ የሰራተኛውን ቤተሰብ፣ ሰራተኛውንና አካባቢውን ማህበረሰብ ጨምሮ ወደ 20 ሺህ በቁጥር የሚገመት ህዝብ ከዚህ አካባቢ escape out አድርጓል ወይም ደግሞ ተፈናቅሏል። እንዳያችሁት ምናልባት መንገድ ላይ ስትመጡ በርካታ ከተማ ውስጥም ከከተማ ውጭም ሰፍረው ነው የሚገኙት። እርዳታም እየተደረገላቸው ነው። ምናልባት በቂ ባይሆንም እርዳታ ተጀምሮላቸዋል።
Woysa culamaa inkih sininah yabtehi, Yalli gitmisowaamay, miraaciinoy kaadu sanat siinik yanih yanki caagidi itedde.
እኛ የመጣነው ለሁለት ነገር ነው። አንደኛው እናንተ አሁን የደረሰባችሁን ጉዳት ምን አይነት ነው የሚለውን ለማየት ነው። ሁለተኛው ህዝቡስ ምን አይነት ስቃይ ችግር ደርሶበታል የሚለውን ሙስሊም ወንድሞቻችን በተለይ ሴቱ ክፍል፣ ህፃናት ክፍል፣ እኛ ትላልቅ ሰዎች ያው የምንችለውን ነገር እንችላለን። የማይችሉ ህፃናቶች፣ አረጋውያን፣ ሴቶች፣ ነፍሰ ጡሮች እነዚህ በምን ላይ ነው ያሉት የሚለውን ነገር ለማረጋገጥ መጥተን ያሰብነውን ያክል አይተናል። እዚህ ጋር ያየነውን ነገር ሄደን ለመንግስት ሪፖርት ወይም ለመጅሊሱ ሪፖርት ብቻ ሳይሆን ቀጥለን ይሄ አሳሳቢ ሁኔታ በስፋት ጥናት ሊደረግበት ይገባል የሚለውን ነገር አይተን ዳግም ሁለተኛ ቡድን መጥቶ ይሄን ጉዳይ አይቶ ስፋቱንም ጥልቀቱንም አይቶ ከጎናችሁ በምንችለው መልኩ የምንችለው ነገር ውሃ ሊሆን ይችላል፣ ምን ሊሆን ይችላል፣ ምንድን ነው ሰው በዚህን ሰዓት የሚፈልገው የሚለውን ነገር ተነጋግረንበት እንደገና ተመልሰን የምንመጣ መሆኑን የታዘብናቸውን ነገሮች ለቤታችን አቅርበን ተነጋግረን ወደዚሁ ተመልሰን እንመጣለን። ኢንሻአላህ ሳምንት ቢያንስ ሳምንት ባልሞላ ጊዜ ውስጥ እንመለሳለን የሚል ተስፋ አለኝ። ስለዚህ እነዚህ ክቡራን ዑለሞቻችንም ያው በጣም አሳሳቢ ነገር መድረሱን እሳቸውም የክልላችሁ ተወካይ ሼህ መሐመድ አህመድ ያሲን በከፍተኛ ሁኔታ ይሄን ጉዳይ ስላሳሰቡ ነው የመጣነው። አሁንም ዳግም ለመምጣት የምንችለውን ያክል ለማድረግ ከእናንተ ጎን ለመቆም የአፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር ሆነን ቀን በቀን እየተነጋገርን የምንችለውን ለማድረግ ነው የመጣነው። ቀርጸን ለመሄድ ወይም ትርኢቱን አይተን ለመሄድ አይደለም። በዚህ ልናረጋግጥላችሁ እንወዳለን።
الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه وسلم. Arcukuy meqe toobokoy Yalli siinit nee yasgooroweh alhamdulillah inna. Woysa amah noobbeh nawwaka warigganeh anu kah taaxigen innaha sin tawakkay kinniyohuy kinniyohummaya dubuk geram hinnayay qokoluh acuwwa heenihi labhannaha geddah ah toobokoyti Sheekh Idris Qali hinnay dagaanal yaaxigeene baritto kee dadlisiyyi caagidi saqalah yanih ah kaadu Sheekh Cuseen Casan deqsitaahay anumu Amaara kililih tawakkayah yanih a toobokoyti kaadu Dabub Miqraabih tawakkayah yanih woysa warisnah nanih nan ummatta fanih angaarawih hinnay hizbi gununyata innu wohi caagida saqalah yan toobokoytay tolli tanih taninna agit takkeh tanih tan buxaya Itiyoppiya inkih tamissileh iyya kinninu Islaam caddoluy a buxa inkihi Qafarat ah tekkeh tan waka wariggeenih tekken kaadu kulli carray kulli saaku nableh woo ugutaka inki waya keenit yekkeh yan biyaka muslimiinit inkih yekkeh Itiyoppiyah xaylot inkih yekkeh muslimiin akke way taway. Arcuku mari isi caddolu a maratha qokoluhu tikkiyama aban faxxintama neh elle tumbulleh tanikkeki wokkek ugutaka ninni hamoh solla innehi tolli tekkeh taninna aamine wayti caagid hinna ninni hamoh sollane iyyaanam kaadu keeninnaha duwaw keenit tekkeh tanimih keeninah duwaw keeninnahay ubullay Yalli kicneh yan ayroy kaadu kullimi oggolilleh tanih tan edde jumqatta ayro nubleh edde asnu waynam fannah nanin kaaduku Yalli barakat neh edde haankeehi jumqatta ayroh ugutni kah yekkeemik sabab wohuk teneh ubulla haynehi naabbe hummay annah amo tossaanam may tanteeti iyyaanam hinna nee baahtemiy dagaak keenit tekkeh tanih tanimi gibdaabina nel tekkemi keeninnaha duwaw ken uybullu iyya ninni le gabuk haynu wayna iyyaanama nee baahtemiy tohuk ugutakay ah kaadu qimbo mamaata hinnay nakken sidiica numuy a qimboy ubulla haynehi ciggilta tanih tanimili ummatta fanaha tu yaanama ta saaku tet yableh yanih yan maraka celtah tanih tan gaba gacsa faxaanama aamanuk naduureemi siinih warsamay ta buxa ta saaku nek sayyolle tanih taninna. Ay, insha Allah Yalli sin catayay sin doggat nanimi nayballuy a qandiidu televizhiinil nubleh nan waqdi keni umannah wariggitneh isa kinni waya amoh nabal wayna kah innemi elle nubleh naninnaak nabaama kaak geynam wohuk dago iyyaanam hinnaya ooba kooba tah tanimi fakkiimak fakkintah iyyaya maalqo xongolo kak antabbimele nanu abbe waynah nan xongolo kah taaxigen inna saqi yaabbe. Baaxo hangoyi xongolo siya hadayti yaabben xaywak hinna saqi naharal kah yaabbeh woo aracak yaawe saqi. Ta weelol tanih tan qarumaaniyi annal tikkateh iyya intih ubulla haynehi a ummattaha duwaawak Yalli heeh yan sorku cubbaxaak dooreenih nee kah ruubeenimi siinik qillittaten hinnay anumu nel edde cuduuduh yanih yan numuy anumuy wonnah tanih tan fayxi a ummattah leh yan mari naniimihi addal dooro tanih to weelok temeeteh tan maray kilabha nubleh nanimi Gibdaabini nummah yekke qaxumaane kak innaamaka Yalli hamri. Qaxumaane teetik minna. Yalli hamri, Yalli macah tet ruuba? Yalli teetak kah ruubama digaala hinna. Digaala makkalina. Dagaak macayya iyyah kulli mari yaaxige meesisso. Ah meesisso tekkek digaala mannallele iyyaanam naaxige gidi. Ah meesisso. Digaalah tugactek mannallele. Digaalah taflem hinna. To weelolu insha Allah nublem nubleh nabal waynam mangohuy lee yannaak carittah away neh warisak sugeh yanih yan makiina kinni way makaayin kinni waya woli haraca kinninini abah yanih yan ligligim iyyaa keeti aabbuk sugneh nublek meqeh kaaduy nanu tekkeh tanimi elle abaluk sugneh naninnaak lafitlennala tet nubleemihi gacsa ummatta fanah gacisnu waynamay ni tooboko xayloyu yoo isin afle hinnay ta tooboko kinnihi wokkela kah assalluk sugeninna aaxigeh kama kameran mari tonna kah assalluk yemeeteh. Alhamdulillaha elle namaatenna Yalli yaaxigemmaya meqe weelolu ta ummatta fanaha amaatenno iyyaanama urih beeh gacsah nee baahtemi sinay yab hinnakaha ossa miidiya mari yaabat ossa mangohuy woo ossotinanna kelabha addah tutanteeti iyyaanam hinnaya duwaw siininna abnu wayna iyyaanama nee baahtem iyyaanama taadeh. Wassalaamu alaykum.
አጠቃላይ የጠቅላይ ምክር ቤት ወክለው ሼህ እንድሪስ ያሲን እስቲ አጠቃላይ መልእክት ያስተላልፉልን እስቲ።
ሼህ እድሪስ ዓሊ።
ሼህ እንድሪስ ዓሊ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እኛ የኢትዮጵያ እስልምና ጉዳይ ፌዴራል ወክለን የመጣነው ወንድሞቻችን ያሉበትን እና ችግር ከረበና ተባረከ ወተዓላ የመጣውን ያላቸውን ችግር አብረን ለመጋራት የመጣነው። ቦታው ላይ አይተን ለማየት ነው የመጣነው። እስልምና ጉዳዮች የሁሉም ወኪል ነው፣ የሙስሊሙ ወኪል ነው። ወንድሞቻችን ላይ የደረሰው ማለት እኛ ላይ እንደደረሰ ነው የሚቆጠረውና ያለውን ችግር ተናግረን አይተን መሆን ያለበትን ነገር፣ መደረግ ያለበትን ነገር ለኢትዮጵያ ብቻ ሳይሆን ውጭ ዓለም ያለው አሁን ያሉት ወንድሞቻችን ከቦታቸው ንብረታቸው ተፈናቅለው ወጥተዋል። አንደኛ ቦታውን ማየት፣ ሁለተኛ ለኡማው መልእክት እናስተላልፋለን። ቁኑት ይደረግ እየተባለ ስለሆነ ቦታውን አይተን እኛ በአጠቃላይ ኢትዮጵያ ውስጥ ያሉት መስጊዶች ውስጥ ቁኑት ተደርጎ ዱዓ እንዲደረግላቸው የሚል መርሃ ግብር አለን። ሌላው ያለውን ነገር በምንችለው እንደ እስልምና ጉዳዮች እንትን ማድረግ ያለብን ነገርም ለማድረግና ለኡማው በአጠቃላይ አስተላልፈን ኡማውን ወንድሞቻችን እዚህ ጎን ቆመን እንትን እንድንልና ሌላው አላሁ ተባረከ ወተዓላ ምን ይላል? وما نرسل بالآيات إلا تخويفا ይላል። ምልክቶችን የምንለው ለማስፈራራት ብቻ ነው ያለው። ለማጥፋት ብቻ ሳይሆን ለማስፈራራት ነው። ወደ አላህ እንዲመለሱ፣ ወደ ኢስላም እንዲመጡ፣ ተውበት እንዲያደርጉ፣ ምልክቶች፣ መሬት መንቀጥቀጦች፣ እነዚህ ሁሉ የምናሳያቸው ለማስፈራራት ነው ይላል አላህ፣ ለማስፈራራት። ስለዚህ ይህን አይቶ ያልፈራ፣ ይህን አይቶ ተውበት ያላደረገ፣ ይህን አይቶ ወደ አላህ ያልተመለሰ ሰው መጨረሻ ላይ እንትን ስላልሆነ፣ ስለዚህ ተውበት እንድናደርግ አርሐመ ራሒሚን ስለሆነ፣ የአዛኞች ሁሉ አዛኝ ስለሆነ ረብል ዓለሚን ትንሽ ላስፈራራችሁ ብሎ ነው ቁርአን ላይ የተናገረው። መሬት መንቀጥቀጥ ምልክቶች፣ የተለያዩ ነገሮች ማሳየት፣ ይሄ አያት ነው። የአላህን ዐዘማ፣ የአላህን ትልቅነት የሚያሳይ ስለሆነ እነዚህን የምናሳያቸው ለማስፈራራት ነው፣ እንድትመለሱ ነው። ረሒም ስለሆነ፣ አዛኝ ስለሆነ የሆነች ምልክት አድርጎ ሰው ወደ አላህ ተመልሶ ተውበት እንዲያደርግ ስለሆነ ይሄ እዚህ አካባቢ ብቻ ሳይሆን ለሀገራችን በአጠቃላይ ኢትዮጵያ ላይ ላለ ሁሉ ወደ አላህ ተመልሰን ዱዓ አድርገን ይሄ በላ አላህ እንዲያቆምልን እሱ ስለሆነ ይህን ነገር ያመጣውና ኢንሻአላህ እንደዚህ እንዲያዝንልን ዱዓ እናደርጋለን። ሌላው እንግዲህ 53 ሺህ ሰው የሚሆን ተፈናቅሏል። ለምሳሌ ወደ ቀዬ መመለስም ሆነ ለዚህ እንትንም ሆነ ጥሪ የምናደርገው ማረፊያ እንትን ያስፈልጋቸዋል። ብዙ ነገሮች ያስፈልጋል። መንግስት ብቻውን አይችልም። ስለዚህ ህብረተሰቡ ይህንን ተመልክቶ ይህንን የሚያይ ወንድሞቻችን ጎን ቆመን ዱዓ አድርገንላቸው የምንችለው እርዳታም አድርገን ሀገር ውስጥም ያላችሁ ውጭም ያላችሁ በአጠቃላይ ይሄ ወንድሞቻችን ጎን ቆማችሁ ይህንን ሚሕናቸውን ይህን መከራቸውን ከዚህ ከመከራ እንዲወጡ ለማድረግና በጎናቸው ቆመን ትልቁ ከእርዳታ በፊት እኛ እስቲ መጀመሪያ ወንድሞቻችን ምን ላይ እንዳሉ ለማየት ነው። ያየነው ነገር የሚያሳዝን ነገር ነው።
ከቤት ንብረታቸው ተፈናቅለው ሜዳ በረሃ ላይ እንዲሁ እየተንከራተቱ፣ አስፋልት ዳር ላይ እየተንከራተቱ እየሄዱ ያሉት ነው። አሁን ራሱ መሬቱ የተሰነጠቀው መሬት አለ። አሁኑ እዚህ ቦታ ላይ ቆመን ሀዛ አርድያ ነው ያየነው። የመሬት መንቀጥቀጥ አሁን ተሰምቶናል። እኛ ራሳችን እዚህ ቦታ ላይ አሁን ቆመን የመንቀጥቀጥ ተወሰኑ ጊዜ ደጋግመው አሳይተናል። የሚያስፈራ ነገር ስለሆነ ወደ አላህ ስብሓነሁ ወተዓላ ተውበት አድርገን አላህ እንዲያዝንልን፣ ይህንን በላ እንዲያቆምልን፣ ይህን መከራ እንዲያቆምልን ወደ እሱ መመለሻ ስለሆነ ኢንሻአላህ እኛ ልኡካን ቡድን ተልከን የመጣነው ከፌዴራል መጅሊስ መጀመሪያ ወንድሞቻችን ያሉበትን ሁኔታ ለማየት፣ ከዛ በኋላ የሚያስፈልጉ ነገሮችን ለማድረግ፣ ቁኑትን ማዘዝም ሆነ የተለያዩ ነገሮችም ሆነ ለህብረተሰባችን በአጠቃላይ ሀገር ላይ ላሉ ሰው ጥሪ፣ ለመንግስትም፣ ለሁሉም ለግል ድርጅቶችም በጎናቸው ቆመው ይህንን መከራ ከዚህ መከራ ወጥቶ ወንድሞቻችንን ራሳችን እንትን ብለን ለማድረግ ነው እዚህ ቦታ የመጣነውና ኢንሻአላህ نسأل الله تبارك وتعالى أن يرفع عنا هذا البلاء. يا الله، يا كريم، يا كريم، نحن تبنا إليك يا الله. اللهم لا تهلكنا بما فعل السفهاء منا، إن هي إلا فتنتك تضل بها من تشاء وتهدي من تشاء، أنت ولينا فاغفر لنا وارحمنا. ليس لنا في هذا الكون إله سواك يا رب العالمين. ليس لنا في هذا الكون إله سواك، أنت ملاذنا، أنت ملجأنا يا رب العالمين. ارفع عنا هذا البلاء، اللهم ارفع عنا هذا البلاء. يا الله، يا الله، يا الله، يا الله. إنا تبنا إليك يا الله، لا تهلكنا. إنا تبنا إليك يا الله، لا تهلكنا يا رب، لا تهلكنا يا رب. يا الله، لا تهلكنا بما فعل السفهاء. إن هي، يا الله، إن هي فتنتك تضل بها من تشاء وتهدي بها من تشاء. اللهم اهدنا يا رب العالمين. يا رب، يا الله، ارفع عنا هذا البلاء. اللهم ارفع عنا هذا البلاء. اللهم ارفع عن بلادنا هذا البلاء. وصلى الله على نبينا محمد وعلى آله وصحبه. والسلام عليكم ورحمة الله.
መረዳዳት፣ መደጋገፍ የእስልምና ትልቅ እሴት ከመሆኑ ባሻገር ሃይማኖታዊ መርህ ነው። በአፋር ወገኖቻችን በደረሰው የተፈጥሮ አደጋ ከስድስት ቀበሌ ያላነሰ አካባቢያቸውን ጥለው ተሰደዋል። ችግር እምነትን የሚፈታተን በመሆኑም በችግራቸው ቀዳዳ ሃይማኖታዊ ማንነታቸው ሊፈተን ስለሚችል አላህ ብሎ የተፈጥሮ አደጋ ስጋት እስኪለቅ ለእነዚህ ወገኖቻችን ችግር መድረስ ሞራላዊም መንፈሳዊ ኃላፊነት አለብን። የምንችል አቅማችንን አስተባብረን እርዳታና በዱዓ አንርሳቸው። ጠቅላይ ምክር ቤቱ የወገኖቹን ችግር በአካል ተገኝቶ አጋርነቱን እያሳየ ችግሩንም ያየ በመሆኑ በአጭር ጊዜ ወገኖቹን አስተባብሮ ድጋፍና እርዳታ ያደርጋል። ተመልሶም ወደ አፋር ይሄዳል።